በአንድ መንደር ውስጥ የሚኖሩ ህብረተሰቦች ነበሩ። በነዛ ህብረተሰቦቹ መሃል ደግሞ አንዲት ሴት አመንዝራ ሰርታለች በሚል፣ ያኒ ሴተኛ አዳሪነትን ሰርታለች በሚል ወደ ኢየሱስ ክርስቶስ ያመጧታል። ኢየሱስ ክርስቶስ ጋም አምጥተው እቺ ሴት ስታመነዝር አግኝተናታል፣ እናም ተወግራ ልትሞት ይገባታል፣ አንተ ምን ትላለህ አሉት። እሱም አንድና አንድ ነገር አላቸው። ከእናንተ ውስጥ ኃጢአት የሌለበት ይውገራት ብሎ ተናገረ። ያንን ተናግሮ ዞር ብሎ ሲያያቸው ግን አንድም ሰው አልተገኘም። ለምን? ሁሉም ኃጢአትን ሰርተዋልና። መጽሐፍ ቅዱስ ሲናገር ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋልና የሚል ጥቅስ አለው ማለት ነው። ስለዚህ ይህንን ነገር ያመጣሁት ወድጄ አይደለም። መጣው።
جوني، تعال خدها على المطار، تأخرت على الطيارة.
لا لا لا، please، أنا ما فيني هرب بلا مصاري مشان البيت، مشان المدرسة، please please please.
قومي بلا هالحركات، قومي خلص بقى.
ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ የመጣሁት አንድ ደስ የሚለኝን ነገር ተከስቶ ነው። ቤሩት ላይ፣ አረብ ሀገር ላይ ማለት ነው። ማንም ሊጠብቀው የማይችለውን ነገር ነው። እንግዲህ ያውም አውሮፓ፣ አሜሪካ ምናምን አይደለም ያልኳችሁ፣ ያኔ አረብ ሀገር፣ ከአረብ ሀገርም ደግሞ ቤሩት አንድ የሆነ ነገር ተፈጥሯል። ያኔ የተፈጠረው ምንድን ነው? በእህቶቻችን እንዲሁም ደግሞ እዚህ ሀገር ባሉ ታዋቂ አርቲስቶች አንድ ፊልም ተሰርቷል ማለት ነው። ያንን ፊልም ደግሞ ለማስተዋወቅ ነው የመጣሁት ማለት ነው። በጣም ደስ ብሎኛል። ዋና ገጸ ባህሪ ተዋናይ ሆና የሰራችውን ልጅም አናግሬያታለሁ። Voice ዋን ታዳምጧታላችሁ። እንዲሁም ደግሞ ስሙ ራሱ ምህረት ነው የፊልሙ ርዕስ ማለት ነው። እና እዚህ ሀገር ላይ ስደት ላይ ያው እዚሁ እየኖርን አይደለ? እዚሁ እያየነው አይደለ? እዚህ እንዳለ እኔ ሚዲያ ላይ ሳወራው የነበረውን ስቃይ፣ በደል፣ ምን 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 እዛ ፊልም ላይ አካተውታል። ያው ትንሽ የባለስልጣን ፎቅ ምናምን ያሉት ትንሽ ቅሬታ ምናምን አቅርበዋል። ይሄ የሀገርን እንትን ትንሽ አያዛባም ወይ ምናምን ነገር የሚል ግን የተደረገ ነገር ነው። ዳይሬክተሩም ሆነ ደራሲውም የሆነውን ነው ያቀረብነው ነው ያሉት። እንግዲህ MTV ላይ ተላልፎ ነበረ። ከዛ በኋላ ወዲያው አጥፍተውታል። ያው ሌላ ሰው ገዝቶት በኔትፍሊክስ ካላችሁ በዛ ማየት ትችላላችሁ ማለት ነው። ስለዚህ ከምንም በላይ ሳላደንቃቸው አላልፍም ኢትዮጵያውያኑን ማለት ነው። እዚህ ሀገር ላይ ቁጭ ብለው እንደዚህ ለዚህ ነው የወላችሁ አያችሁ፣ የአረብ ሀገር ሴት ያልተዘመረላት ጀግና ናት። ያልተዘመረላት በቃ ከጀግኖችም ጀግና በላይ ናት። ቀልጣ ለሌላው ብርሃን የሆነች ናት ስልህ እየመረረ ዋጠውም ስልህ ወድጄ አይደለም፣ እውነታውን ነው። ለምን ስንት ዓመት ሙሉ እዚሁ አረብ ሀገር ነው ያለሁት። የአረብ ሀገርን life ከውጭ ጀምሮ እስከ ማዳም ቤት እስካሉት ድረስ፣ እስከ ቢሮ፣ እስከ መክተብ እስካሉ ድረስ፣ ኤምባሲ ውስጥ እስካሉ ድረስ ሁሉንም ነገር በልቼዋለሁ፣ አይቼዋለሁ፣ አውቄዋለሁ። ገባችሁ? ስለዚህ በዚህ ፈተና ውስጥ ሆኖ ይሄ ፊልም መውጣቱ ለእኔ በጣም ነው እጅግ በጣም ደስ ነው ያለኝ። ለምን ብትሉ ማንም አረብ ሀገር ላይ ሆነን የሚረዳን አካል የለም፣ ከቤተሰብ አንስቶ ከኢትዮጵያ ጀምሮ እስከዚህ እስካሉት ድረስ ማለት ነው። ስለዚህ ይሄ ፊልም ማለት በቃ ትወናው ተሰርቷል ብዬ ነው ማስበው። ለምን ዶላር ከመጥፋቱ ጀምሮ እስከ ፍንዳታው እስከ እህቶቻችን ስቃይ ማዳም ቤት ሆነው፣ ሁልጊዜ እላችኋለሁ፣ አንዳንድ ወንዶች ማዳም ቤት የሚሰሩ ምናምን እህቶችን ብር ዘርፋችሁ ስትሄዱ ምናምን እንልካለን ምናምን በሚል case ምናምን አንድ ምላችሁ ነገር ነበረ። ቢያንስ እንኳን ምንድን ነው ስሙ አንድ ወር ሙሉ ፈክታ ምን ያህል ፈክታ ምን ያህል ከማዳሞቿ ጋር ከሚስተሯ ጋር ከምን ጋር ተጨቃጭቃ እንደምታመጣው አልገባችሁም እንጂ ይሄን ብር ወስዳችሁ እሳት ነው የሚሆንባችሁ፣ ደም እንባ ነው መልሶ የሚያስከፍላችሁ እላችሁ ነበር። ለምን የእህቶቻችንን ነገር ስለማቀው ማለት ነው። ገባችሁ? ሚዲያ ላይም ከመቆየቴም አንጻር ብዙ የተረዳኋቸው ልጆች አሉ። ብዙ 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 ብቻ ይሄ ነው ልላችሁ አልችልም፣ ስቃያቸውም ማለት ነው። ስለዚህ ይሄ ፊልም በትክክል ገልጾታል ማለት ነው። እንግዲህ የሀገሩን ዜጋ ትንሽ ቅር ቢያሰኝም ማለት ነው፣ ያ እውነታው ነው። እንግዲህ በኮሮና ጊዜ ምን ያህል እህቶቻችን ኤምባሲ በር ላይ እየወሰዱ እየጣሉ የምንከፍለው የለም እያሉ እየጣሏቸው ምናምን ብዙ ፈተናዎችን አሳልፈናል አይደለ? በእርዳታው በኩል በምን በኩል ምናምን ተሯሩጠናል አይደለ? ያንን ሁሉ ነው የገለጸው ማለት ነው። እንዲሁም ደግሞ ውስጥ የሚያሳልፉትን ከሚስተሮቻቸው ጋር ከማዳም ጋር ምን ያህል እኛን እንዴት አድርገው እንደሚያዩን፣ እንደገና መክተብ ሄደው ቢሮ ሄደው ምን ያህል ስቃይ እንደሚደርስባቸው ምናምን ይሄ በቃ ቁልጭ ብሎ ስለወጣልኝ የልቤን እንደተናገረ የውስጤን እንዳወጡት ነው እኔ የገለጽኩትም ብዬ ነው ማስበው። ስለዚህ ይህንን ፊልም አሁን እጋብዛችኋለሁ። 9 ደቂቃውን እጋብዛችኋለሁ። ሙሉውን ገብታችሁ ማየት ትችላላችሁ። Netflix የሚባለው app ላይ ማለት ነው። እዛ ላይ ይወርዳል ተብሏል። እዛ ላይ ሄዳችሁ ታያላችሁ ማለት ነው። በተረፈ ግን እኔ ፊልሙን ጥቂትም ቢሆን አሳያችኋለሁ ምን ያህል ደስ እንደሚል ማለት ነው፣ እገልጽላችኋለሁ ማለት ነው። በተረፈ ይህንን ነው ልላችሁ የመጣሁት። ከምንም በላይ ደስ ስላለኝ ነው የመጣሁት ማለት ነው። በተረፈ እናቴ አንዳንድ ዩቲዩበሮች ሰከን በሉ ባካችሁ። በእኔና በሊያ ጉዳይ ላይ ገብታችሁ እያቦካችሁ ያላችሁ አላችሁ። ያንን ነገር ደግሞ please ሚዛናዊ የሆናችሁ ብትቀርቡ ደስ ይለኛል። የኔና የሊያን life እናንተ አታውቁትም።
ስድስት አረንጓዴ ጠርሙሶች በግድግዳ ላይ።
ስድስቱ ቢወድቁ አብርሽ ይቀራል።
ስድስት፣ አዎ፣ ከዛ ስድስቱ ወድቆ ቢሰበር አብርሽ ይቀራል፣ አብርሽ ይቀራል፣ አብርሽ ይቀራል፣ አብርሽ ይቀራል፣ አብርሽ ይቀራል።
ስድስቱ ቢወድቁ አብርሽ
ዛሬ ርዕስም ሰጥቼ ከዚህ በኋላ ስለ አንቺ እኔ ጊዜ የለኝም፣ እንተዋወቃለን። ተዩ ግን ምን እንዳደረግሽ እቺን point ብቻ እንደው ልንገርሽና ልለፋት ብዬ ነው። የሆነ የቤተ ክርስቲያን ልጅ፣ ለንደን የሚኖር ልጅ፣ ባለትዳር ነው። በመከራ እንዲህ እየተጀናጀንሽ እየተጀናጀንሽ voice እየተላላክሽ ምናምን ኤክርሺ መጨረሻ ላይ voice ህን ይኸውልህ ወየውልህ ለሚስት ነው አስተላልፌ የምሰጥልህ ብለሽ ምን ያህል ብር እንደተረከብሽው አንቺና በመሀላችን ያለው ፈጣሪ ያውቀዋል። ነገር ግን ሚዲያ ላይ የሚወጣን ሰው ዝም ብላችሁ ሁልጊዜ እላለሁ፣ አሁን አይደለም ያልኳችሁ፣ አትመኑ። እዚህ ጋር ሌላ ነው፣ background ኡ ሌላ ነው። ማንኛውም ሰው ሰው ነው። ለምን መጽሐፍ ቅዱስም ሲናገር ስጋ ለባሽን ክንዱ የሚያደርግ እርሱ የተረገመ ይሁን ይላል። ስጋ ለባሽን ለማን ክንዳችሁ ለምን side ትይዛላችሁ? ለምን side ትይዛላችሁ? በቃ ለትክክለኛ ነገር መሯሯጥ፣ ለትክክለኛ የሆነውን ነገር መነጋገር ነው ያለብን ብዬ ነው ማስበው። ከዛ ውጪ እኔ ከእሷ ጋር ምን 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 ያገናኘኛል? ምን እኔም ስደተኛ እሷም ስደተኛ፣ እዛ ቱርክ ምን እንደምትሰራ እናውቀዋለን። እናንተ ማታውቁት ብዙ ነገር አለ። ስለዚህ ገብታችሁ እንደ እርጎ ዝንብ አታብኩ፣ አታጨመላልቁ። ትክክለኛ ነገር ይዛችሁ ከሆነ ትክክለኛ ነገር ተነጋገሩ። ከዛ ውጭ ግን የቀዝቃዛ ጦርነት ይመስል እዚህ እንትን አትበሉ። ሰው ላይ ዝም ብላችሁ አትንበጠራረቁ። ይህንን ነው ምላችሁ። የኔና የሊያን ጉዳይ እንደ ጉዳይ ብላችሁ እንትን አትበሉት። ገባችሁ? እውነቴን ልንገራችሁ። ለምን እንዴት ሴት ከሴት ጋር ምናምን እንዴ እነ ዮኒ ማኛው እነ ምናምን ከነ ጂጂ ከነ ምናምን ጋር ከእሷም ጋር ጭምር ከሊያም ጋር ሲዘረጥራጣት የነበረ ሰዓት ለምን እንደዛ አልተባለም? ለምን እኔ ላይ ትኩረት ሰጣችሁ? ምን ስለሆናችሁ? انتو مين? እውነታቸውን እኮ ነው አረቦች። انت مين يعني بالأول يعني እናንተ ምን ስለሆናችሁ ነው? አልገባኝም። እኔ በነገራችን ላይ መስሚያ ጥጥ ነው። እኔ እዚህ ሚዲያ ላይ ስመጣ ማን ምን ይለኛል ምን ምን ይለኛል ብዬ አይደለም፣ መባልን አይደለም የምፈራው፣ እኔ መሆንን ብቻ ነው የምፈራው። መሆንን ስለምፈራ ሆኜ እገኛለሁ እዛ ቦታ ላይ። እኔ እንቅጭ እንቅጩን እየመረረህም እንድትውጠው እፈልጋለሁ። እነግርሃለሁ ልክ ልክህን ማለት ነው። ማንም ይሁን ማንም ለምን ክብርህን ከእጅ ላይ ያኔ እጅ ላይ ካስቀመጥከው በኋላ እዚህ ጋር ራስህ ጥለኸው ለምን ክብሬን ረገጥክ ብለህ የምታስበኝ ከሆነ ይሄ ራስን እንድትፈትሽና ራስን እንድትጠራጠር ነው ማደርግህ ማለት ነው። ስለዚህ እኔ ከሴት ጋር መጣላት ምናምን ምናምን እንዴ ምንድን ነው እሷ ምሳሌ ናት ምናምን ትላላችሁ አይደለ እንዴ? ስንት ምሳሌዎች የሚሆኑ ስንት አረብ ሀገር እያሉ ሚዲያ ላይ ስለተንዘላዘለች፣ ሚዲያ ላይ እምቡርምቡር ስላለች፣ በአፍ ብቻ ካራቴ ስለተጫወተች no፣ እንደዛ አታስቡ። ምሳሌ ስታደርጉ የሴት ምሳሌ መሆን ካለባቸው ማድረግ ካለባቸው ብዙዎች አሉ። አሁን ለምሳሌ አንድ ዘፋኝ አውጥታለች ከአረብ ሀገር ላይ፣ ፌስቡክ ላይ ለቅቂያት ነበረ። አሁን አርብ ይወጣል ተብሏል። Please እየገባችሁ እዩላት ምናምን አበረታቷት ምናምን ከሌላ አረብ ሀገር ማለት ነው። አሁን ደግሞ እዚህ ቤሩት ላይ ደግሞ ፊልም የሰሩ አሉ። በሚገባ በቃ ተውነውታል። ፊልሙን አሁን ስጋብዛችሁ ታዩታላችሁ ማለት ነው። እንደነዚህ አይነት ምሳሌ መሆነ እርዳታ ቦታ ላይ የተሰማሩ ብዙ እህቶቻችን አሉ። እንደነሱ አይነቶችን ምሳሌ ማድረግ ስችሉ የሚዲያ ዘልዛላና ይቺ እድሜ ጠገብ አሮጊት የጫጨች አሮጊት የጂጂ ጓደኛ የሴት ምሳሌ ማድረጋችሁ በጣም ያሳዝናል። እውነት ያሳዝናል። እውነት ያሳዝናል። ስለዚህ አትምረጡ ሰው በተቻላችሁ አቅም። እኔ በነገራችን ላይ ማንም ምንም ቢል እኔ ራሴን ሆኜ ስለምኖር እኔ አይመለከተኝም። እኔ አይመለከት ግን ለራሳችሁ ስል ነው። ይለምድባችኋል፣ ለሌላም ይለምድባችኋል። ገባችሁ? የኔና የእሷን እንትን ሳታውቁ እናንተ ዝም ብላችሁ ገብታችሁ ብታቦኩ maybe የዩቲዩብ ብር ለማግኘት ሊሆን ይችላል። ነገር ግን እዚህ ጋር ደግሞ እኔ ሁሌ እላችኋለሁ፣ ዛሬ አይደለም የምላችሁ፣ አንዳንዴ ከህሊና ውጭ ሆነን አይደለም። እኔ አሁን ማስታወቂያ አልከተትኩም፣ ምን አላልኩም። ይኸው ዩቲዩብ ላይ አለው እስካሁን ድረስ ይኸው ማስታወቂያ የሚባል መክተቻው ጊዜ አልፎ አልፎ ሄዷል፣ ግን አልከተትኩም። ለምን? በቃ ይኸው እኔ ውስጤ ያለውን ነገር ስናገር ነው ይበልጥ የምደሰተው። ከብሩ ይልቅ ማንም ማግኘት አይጠላም፣ ግን በቃ እንደዚህ ስናገር ደስ ይለኛል። እንቅጭ እንቅጯን ማለት ነው። ስለዚህ ይህን እንላችሁ ነው የመጣሁት። ይህንን ፊልም ባካችሁ ተጋበዙልኝ፣ እዩልኝ። እንዲሁም ደግሞ አንድ የሆነ የወጣ ነገር አለ። ያቺ በሁለት አበሾች ተደፈርኩ ያለችው ስለ እሷ ልጅ ትንሽ አሁንም ቢሆን እያልኳችሁ ነው፣ ሚዛናዊ ሁኑ ስላችሁ በምክንያት ነው ስላችሁ ይሄንን ነው። ብዙ ዩቲዩበሮች ምናምን ገብታችሁ እንዴት እሷ ያዘው ዳረ እጅ ፍሬን ያዙ እጅ ፍሬን። ለምንድን ነው መግቢያው ላይ ያንን ያስቀደምኩት? ከእናንተ ውስጥ ኃጢአት የሌለበት ይውገራት አለው። እስኪ ማን አባሽ ነሽ እስኪ ኃጢአት ሳትሰሪ የምትውይ ማን እስኪ እንደው እውነት እንነጋገር እስኪ። ለፍርድ እኮ እኛ አበሾች ስንባል ለፍርድ አንደኛ ቋሚ ነን። እንደዚህ ልንጠቁም ማለት ነው። ግን በመጠቆሚያችን መሃል ይሄኛው ሶስቱ ወዴት እየጠቆመብን እንደሆነ ራሱ አናስተውልም። ለምን ሶስት አይደለም 50,000 እንደዚህ እንደ መሳሪያ እንደዚህ ጥይት እንዲህ ቢደረደርልን ይሄ አይታየንም። የራሳችን ቁስል፣ የራሳችን ኃጢአት፣ የራሳችን በደል፣ የራሳችን ማንነት ፈጽሞ አይታየንም። ግን ሰው ላይ ለመፍረድ አንደኛ። ስለዚህ ጉዳይ እመጣለሁ በቪዲዮ። አሁን ደስ ስላለኝ ብቻ ደስታዬን ላሳልፍ ብዬ ነው። ለምን ብዙ ጊዜ አረብ ሀገር ላይ እንደዚህ ወጥተው ገነው ሲወጡልኝ እኔ ደስታዬ በጣም የላቀ ነው። ደስ ይለኛል። በቃ አንድ አረብ ሀገር ያለች እህታችን እንደዚህ ጎልታ ስትወጣ ጀግና፣ ለምን በእሳት ውስጥ የተፈተነች ወርቅ ማለት ናት። በእሳት ውስጥ እየተፈተንክ ወደ ወርቅነት መለወጥ ማለት ይሄ ከምንም በላይ የሚያስደስተኝ ነገር ነው። ለምን ብትሉ የአረብ ሀገርን ህይወት አሁንም ደግሜ ደጋግሜ እላችኋለሁ ስለማቀው ከማዳም ቤት ጀምሮ እስከ መክተብ እስከ ቢሮ ማለት ነው፣ እስከ ኤምባሲ ውስጥ እስካሉት ድረስ እስከ ሁሉም ስለማቀው በቃ ተጨምቄ ጀግና ናችሁ ብዬ አብቅቻለሁ። ለምን እዚሁ ስላለው ማለት ነው። እኔ አረብ ሀገርን ጠግብ አልኳት እኮ ጠገብኳት። ከዘላን እስከ ጋጠወጥ እስከ ንጹሃን አሉ። ስለዚህ እኔ እየጨፈለክ ነው ምናምን የምታወራው ሁሉንም የአረብ ሀገር ምናምን ብላችሁ ዩቲዩብ የሰራችሁ አላችሁ። እኔ እኮ ያስቀኛል። እስኪ ቪዲዮውን ቆረጥ አድርጋችሁ እኔ ያልኩበትን ቦታ እዛው ብታካትቱት መልካም ነበረ። የለማ እኔ ቦታ አለኝ፣ የሚረዳኝ ይረዳኛል። ገባችሁ? እኔ ማንም ምንም ለፈለፈ አለፈለፈ እኔ አይመለከተኝም። ስለዚህ ይሄንን ነው የምላችሁ። እኔ ከምንም በላይ ትዕግስት ይኑረን። አሁን እዛች እቺ ልጅ ላይ የፈረዳችሁ ምናምን ምናምን ማን ስለሆናችሁ ነው? ይሄ እኮ ታሪኩ እኮ ያው ነው። ታሪኩ ያው ነው። ልጅቷ ተቀየረች እንጂ ታሪኩ ያው ነው። አሁን ምንድን ነው ማካበድ ምናምን እንዴት እንደዛ ምናምን እንዴ ሰው ሲቸግረው እንደውም አደነቅኳት እኔ እቺ ጓደኛዋን አደነቅኳት። መስዋዕት ነው የሆነች። እንዲህ ነው ጓደኝነት። አያችሁ፣ እሷ ስለምትፈራ እና መውጣት ሚዲያ ላይ ስላልፈለገች ጓደኛዋ መስዋዕት ሆና ይህንን ነገር አደረገች። ይህንን ነገር ያደረገችው ግን በሚታይ ነገር ነው። ሁለት ልጅ አቅፋለች፣ ይዛለች። እርዳታውንም አይተናል፣ መረዳት እንደሚገባቸውም አውቀናል። አይደል እንዴ? ምን ያስለፈልፈናል? በቃ እንዴ ሁላችንም ጉድፍ አለብን እኮ ሁላችንም የየራሳችን በየስራ ቦታችን በየምናችን እየዋሸን አይደል እንዴ ስንት ነገር የምናደርገው? ለምን ሰው ላይ ሲሆን እንበረታለን? ለምን ወረኛ እንሆናለን? ቱርቱላ ቱሪናፋውላ አትተርተሩ ትርትሩላ። ይሄ የዩቲዩብ ብር ለማግኘት እንዲህ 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 የሆነ በረዶ ይቆላልኝ አትበሉ። ምንድን ነው የዩቲዩብ ብር ይመጣል፣ ታጠፉታላችሁ። ግን የዛን ሰው ስብዕና ግን ትመልሱለታላችሁ? ስሙን አትመልሱለትም። ነገ አንቺም ተቸግረሽ አይደለም ይሄ እቺ እንኳን እያለቀሰች ለልጆቹ ስትል ድራማ ሰራች። ትወና እኮ ሲሰራ እኮ ድራማ ስራ እንደዚህ እኮ ነው የሚሰራው አይደል እንዴ? ድራማ ሰሪዎች እንደዛ ትወናን ሰርተው ነው አይደል ብር በየወሩ ወይም ደግሞ አንዴ ለፊልም ስራ ተብሎ የሚሰጣቸው። ትወና ማለት ይሄ ነው። የተወነችው ያኛው ድራማው የገሃዱ ዓለም ነጸብራቅ ነው። ይሄ ግን ነጸብራቁን አፍና ይዛ ነው እዚህ ጋር ትክክለኛ ታሪክ ይዛ የቀረበችው አይደለ? የምን እሪምቧ ማለት ነው። ላ እንደዚህ ጥሩ አይደለም። አንፍረድ ሰው ላይ። ሰው ሲቸገር ብዙ ነገር ይሆናል። ሰው ሲከፋው ብዙ ነገር ያደርጋል። እውነት ብዙ ነገር ያደርጋል። እናንተ maybe ዛሬ ላይ ቸግራችሁ ይችላል። ነገ ግን ቸግሯችሁ ከዚህ የበለጠ ሰውም ግዳይ ብትባይ የምትገይ ህዝብ ሁላ ለብር፣ ለገንዘብ፣ ለሀብት ለምን ብላችሁ ፖሊስና ህብረተሰብን እኮ ማየት ይቻላል። አሁን ዛሬ እሷ እያለቀሰች ሚዲያ ላይ ስለወጣች ታሪኩን አየ ነው። እኔ መጀመሪያ ሳያት እንዴ እንዴ ነው ያልኩት። ግን ስረዳው ግን እውነተኛውን ታሪክ የልጅቷን ገጸ ባህሪ ወክላ ነው ቁጭ ያለችው ማለት ነው። እርዳታው እንዲመጣ ለልጆቹ ተቸግረዋል፣ መረዳት ይገባቸዋል ነው። ይሄ ቱሪና ፋውላ ቆይ እመጣበታለሁ፣ በዚህ ጉዳይ ላይ እመጣበታለሁ አላችሁ ዩቲዩበሮችም የሰራችሁ እንደዚህ ምናምን እመጣበታለሁ። ይሄ ማስመሰል ምናምን ተውት፣ ይሄ ለብር ምናምን ተውት።
እስኪ አንዳንዴም ከስብዕና አንለፍ፣ በአይምሯችን እንመራ። ዝም ብሎ በለው በለው ስለተባለ ብቻ በለው በለው የሆነ ሰው ሚዲያ ላይ እንዲህ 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 ሲጋልብ ቀዝቃዛ ጦርነት ትፈጥራላችሁ። አይደለም። ከዚህም ከዚህም እናዳምጥ፣ በአይምሯችን እንመራ። አያችሁ፣ ይህንን ነው ልላችሁ የምችለው። ስለዚህ እስኪ ወደ ደስ ወዳለኝ ልምጣ፣ ወደ ፊልሙ እንሂድ።
አብርሽ ሰላም ነክ? ምህረት ድራማ የሚያጠነጥነው በአረብ ሀገር ላይ በሚደርሰው ግፍ ላይ ነው። በሊባኖስ በሚደርሰው፣ በሌላውም አረብ ሀገር ላይ የተሰራው በታዋቂያን በሊባኖስ ደራሲ የተጻፈው በደራሲዋ ክሎዲያ ማርሺሊያን ነው። ዳይሬክተሩ ፋዲ ሀዳድ ይባላል። ብዙ ታዋቂ ተዋንያኖች ተሳትፈውበታል። መሪ እንትኑ character ኡን ያዝኩት እኔ ነኝ። ገነት አበራ እባላለሁ። ከኔ ጋር የምትሰራም ሌላ ኢትዮጵያዊ አለች፣ ቤተልሔም ወንድሙ ትባላለች። የሚያጠነጥነው በአጠቃላይ በሚደርሰው ግፍ ላይ ነው። ከዚህ በፊት የኤምቲቪ ላይ ቀርቧል። ብዙ ሰው አላየውም፣ ግን ትክክለኛ ታሪክ ላይ የተመሰረተ በጣም በደሎችን የሚያንጸባርቅ ነው። ይህን ይመስላል እንግዲህ።
أنا ما سرقت، أنا ما سرقت، بدي مهرت، بدي مهرت.
ولك يلا يا ماهر تخلصيني بقى.
ما تنسى باسبور مستر.
مش ناسي باسبور معي، يلا تأخرنا.
مصاري.
مصاري هلا بنحكي على الطريق، يلا.
وين مدام وال bébés؟ كان بدي أقول لهم bye.
مدام ولاد عند ستهم، ستهم مريضة ساخنة، راحوا لعندها، يلا مشي. بدنا ننزل هون، لازم شوف صاحب المكتب قبل ما اوصلك على المطار. يلا.
ما تخاف ما تخاف، ما معنا كورونا. عملنا لها فحص من يومين لما قرت لها بدها تسافر وطلع negative، الحمد لله.
إيه يا ميت أهلا وسهلا.
أهلا فيك.
وينك يا زلمة؟ لا شفناك ولا سمعنا حسك بقى.
يلعن هالايام.
زبطة حالها مهرات، شو عبالك؟ رايحة عند husband.
أنا جوزي ميت، مشان هيك عم بشتغل هون كرمال بنتي وأمي.
Sorry sorry، نسيت ما في husband. ماشي الحال، هلا بتروحي لهونيك وفي 100 husband بيكون ناطرك. شو خيي جهاد؟ بدك حبة جديدة؟
دخيل عرضك، بهالايام الصعبة ما فينا ناخذ ولا حبة، ما في دولار. في احكي أنا وياك لوحدنا؟
إيه بنحكي لوحدنا. نهرات فوت شوي عند جوني شوفي وين هو. بس عيط لك ترجع. إيه؟
Okay mister.
يا خيي هيدي مهرت إلها سنة بنعطيها دولار تعطيهم للناطور. الهيئة على علاقة مع الناطور وأنا ما بحب أجرحها. رح رد لك إياها. Okay؟
بعيط لها لهون لنحكي معه ونشوف شو الوضع؟
لا لا، نحن بنعزها كثير، نعتبرها مثل بنتنا، إلها أكثر من سنة عنا، حرام. بس خلص. طيب يلا منشوفك.
طيب حط لي الشنط على الدرج أنا باخذهم.
Okay okay.
نهرات؟
በጣም ቆንጆ ቆንጆ ሆዴን ማባባ ያየኝ ሁሉም ይወደኛል በደጌ ተመንደጊና።
الحق عليها هي، 100 مرة قلت لها مهرت ما في دولار، خدي لبناني. No mister أنا بده دولار، من وين بدي أجيب لها دولار أنا؟ إذا ما بتتعاون معي، خلص خلصيني بقى من هالقصة.
تركتها ومشيت خلص؟
شو بدك يعني؟ عنتر ما معه 2400 دولار بالأيام، خلص بقى خلص.
وصاحب المكتب صدقك؟
مش مهم، أنا قلت له اللي عندي، بعدين ما عنده دليل ضدي، ما بيعرف إذا اللي قلته صح ولا غلط.
طب هي شو كانت ردة فعلها؟ قالت شيء؟
لك بحياتنا ما قصرنا معها بشيء، اكلة شاربة نايمة، ولك في شي نهار قلنا لها ليه اكلتي أو ليه شربتي؟
جهاد، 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 الو.
أنا ما أكلت شيء. أول سنة دفع مني أكلت مصاري كل شهر بشهره مزبوط. بعدين صار له سنة هلا عم بيقول مستر ما في مصاري. أول كم شهر بعطيني رجع قال ما في دولار بالبنك.
ماستر عم بيقول انه كان كل شهر يعطيك 200 دولار وانت تعطيهم للناطور اللي حدكم.
لا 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 لا، كيف بدي أعطي مصاري لهذا؟ أنا بنتي هونيك مع أمي، ما في البيت، كل شيء جوات البيت. أنا بدي أروح مع مصاري، كيف أعطي مصاري للناطور أنا؟ مشان البيت، مشان المدرسة، أجيب لهم شوية اكل. أنا كيف بدي أعطي مصاري لناطور؟
أنا كم مرة مفهمكم، كم مرة مفهمكم، أنا قبل ما تفلوا من المكتب من هون لما تروحوا عند بدكم تشتغلوا عندهم ما تقبلوا ما تقبضوا. أنا كم مرة مفسر؟
أول سنة اعطيني يا مني، بعدين صار يقول ما شغل مش مني، بعدين قال طولي بالك خيي راح يبعت المصاري من جرماني. أنا قلت okay ماني شي بكره بيعطيني إياها.
صمتيهم معه؟ صمتيهم معه منيح؟ دبر لك إياهم؟ يلا روحي عند بنتك وخبري يا ما معي مصاري. ليه؟ لأنه صمتهم مع ومرته.
Please please لا لا بوليس please.
لا ما في يدق للبوليس، ما في يدق للبوليس لأنه ما لهم عاز البوليس. شو بدهم يعملوا لك؟ معك ورقة؟ معك إثبات انه ما عم تقبضي؟ معك ورقة اعطيني إياها انه انت ما عم تقبضي. بعدين هو قال لي روح اسال الناطور وهو بيخبرك.
كذاب كذاب.
بعرف كذاب، بعرف، بس في يكون هو متفق مع الناطور ودافع له قرشين. فيك تثبتي شيء؟ جوني، جوني، تعال خدها على المطار، تأخرت على الطيارة.
لا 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 please، أنا ما فيني أروح بلا مصاري مشان البيت، مشان المدرسة. Please please.
قومي بلا هالحركات، قومي خلص بقى. عادي بلا بكي. بدك تبقي تشتغلي هون وما بتروحي على المطار؟
أنا بشتغل.
بس بدك تشتغلي حيلا شيء يعني. قومي عيطي لجوني. لحقوا برا هونيك، عيطي له.